ኢቢኤስ እንደቀጠለ ነው የሚገኘው። ዛሬ ደግሞ የኢሬቻ በዓል እየተከበረ ነው። የኢሬቻ በዓልን ለምታከብሩ በሙሉ መልካም በዓል እየተመኘን ዛሬ እዚህ ስቱዲያችን ባህላዊ አልባሳቱ ምን ይመስላሉ፣ በኢሬቻ ወቅት የሚለበሱ፣ በተለያዩ በዓላት ወቅት የሚለበሱ የኦሮሚያ የባህል ልብሶች ምን ይመስላሉ የሚለው ልታሳየን እዚህ ስቱዲያችን ጂቱ ሀዊ ትገኛለች። የተለያዩ ባህላዊ ዲዛይኖችን ወደ ዘመናዊ ቀይራ እንዲሁም ደግሞ ባህላዊ ይዞታቸውን በጠበቀ መልኩ አድርጋ ቆንጆ ቆንጆ ልብሶችን ትሰራለች። ልብሶቹ ምን ይመስላሉ፣ ለምን ለምን ጊዜ ይደረጋሉ የሚለውን ደግሞ እንጨዋወታለን። ግን ከዛ በፊት ጂቱ አንቺ እንተዋወቅሽ። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። የእኛ ድርጅት ዊርቱ ይባላል። ያው እንዳስታወቅሽው ስሜ ጂቱ ሀዊ ይባላሉ። So ድርጅታችን የተለያዩ ባህላዊ ልብሶችን፣ የኦሮሚያ ባህላዊ ልብሶችን በዘመናዊ እና ሰፉ በጠበቁ መንገድ አዘጋጅቶ ለገበያ ያቀርባል። እናም በዚህ ሙያ ላይ እንግዲህ አንድ 5 ዓመት ሆኖናል።
ያው እኔ ራሴ የለበስኩት ባህላዊ ልብስ ነው። ሙሉ ባህሉን የጠበቀ ልብስ ነው ብለሽኝ ነበር እያለበሽኝ እና የምን ባህላዊ ልብስ ነው?
አዎ፣ አንቺ የለበሽው የቦረና ባህላዊ ልብስ ነው። አምሮብሻል።
አመሰግናለሁ። እኔ በጣም ወድጀዋለሁ። እንግዲህ ከዚህ በኋላ አለባበሴ ይህን የሚመስል ይመስለኛል። እንግዲህ ከዚህ በኋላ ያሉትን ደግሞ ልብሶቹን እያየን ልብሶቹ የምን ባህል ናቸው፣ ባህላዊ ያልሆኑትን፣ ከዛ ደግሞ እንዴት እንደተሰሩ፣ ለምን ወቅት እንደሚለበሱ እናነሳለን። ልብሶቹ በጣም ነው የሚያማምሩት፣ ግን ለምን ለምን ወቅት እንደሚለበሱ ደግሞ በዛውም ብናነሳስ።
እሺ፣ ከእሷን ጀምርና ያው ይሄ የፕሮግራም ልብስ ነው። የተለያየ ፕሮግራም ላይ መደረግ የሚችል አይነት ነው። ከ typical ባህሉ ከታች ጥለት ተጠቅመናል፣ የአርሲ ጥለት ተጠቅመናል እና ጨሌ፣ ትንሽ ደግሞ የዘመናዊ ጨርቅም አለ መሀል ላይ እና የተለያዩ ፕሮግራሞች ሰርግ ላይ፣ የልደት ፕሮግራም ሊሆን ይችላል፣ ለኢሬቻ ፕሮግራም እና ያው ወጣቶች ባህላቸውን በተለያየ ዘመናዊ በሚወዱት አይነት touch እንዲወዱት አድርገን የሰራነው ልብስ ነው። የእሱም
የእሷ ላይ እንዳለን ግን ጨሌውን እያየሁት ነበረ እና እንደዚህ አይነት ጨሌ ልብሶች ሲታጠቡ ሲሰሩ ሳያስቸግሩም፣ ሲታጠቡ ሳይበተኑ?
ሲሰሩ ትንሽ ያስቸግራሉ። ግን ያው ሲሰሩ ጠንከር ባለ ክር ነው የሚሰራው እንዳይበተን ወይ ደግሞ አሁን እንዳልሽው አይነት ችግር እንዳይገጥመው ልብሱ። እና ሲገጠሙ ከዛ ከተሰራ በኋላ ነው ልብሱ ላይ የሚደረገው። ታጥቦም ደግሞ የሚለቅ ነገር አይኖረውም። በደንብ አድርገን ስለሆነ ከልብሱ ጋር የምናያይዘው ምንም የሚሆነው ነገር የለም።
የእነሱም ተመሳሳይ ቀለም ያላቸው ልብሶች ናቸው።
አዎ።
ግን ልዩነታቸው ምንድን ነው?
ምንም፣ የጥለቱ ነው። ጥለቱ ተቹ ይሄ ወደ ጉጂ ይሄዳል፣ ጥቁርና ነጩ እና brown ልብስ ላይ ከውስጥ ያለው ሽመና ጨርቅ ነው። እሱ ላይ ተደርጎ ነው የተሰራው። የእሱም እንደዛው የእሱ ደግሞ የሚለየው የእሱ ሽመና ጨርቅ ላይ የተሰራው፣ የእሱ ደግሞ የሱፍ ጨርቅ ወይ ደግሞ ይሄ የፋብሪካ ጨርቅ ላይ ነው የተሰራው። ከላይ የተጠቀምነው የራያ የከሚሴ ጥለት ነው። So እንዳልኩሽ ወጣቶች ባህላቸውን በደንብ የሚያምር የተለያየ color ያለው የሀገራችንን ባህል እንዲወዱት አድርገን በሚፈልጉት ዲዛይን ለተለያየ ፕሮግራሞች እንዲጠቀሙት የምንሰራው አይነት ልብሶች ናቸው ማለት ነው።
እናመሰግናለን። ቀጣይ ልብሶቹን ደግሞ እያየን ልብሶቹን እያነሳን ቆይታ እናደርጋለን። በጣም የሚያማምራሉ ልብሶቹ፣ ወድጃቸው ነበር እያየሁት የነበረው እና አይኔን የያዘው ግን ከሁሉም ይሄኛው ልብስ ነው። እና ከላይ የተደረገው ነገር ባህላዊ ልብሶች ነው።
አይ፣ ከላይ ያደረግነው ባህላዊ ልብስ አይደለም። እሱንም ዘመናዊ ለማድረግ ሞክረን ነው። ዳቤ ይባላል። የሸዋ ባህላዊ አልባሳት አይታችሁት ከሆነ ጎፈሬው
ከላይ የሚደረገው ፈረስ የሚጋልቡ ሰዎች ብዙ ጊዜ
አዎ ያደርጉታል። አዎ፣ ባህላዊ ፕሮግራሞች ላይ በተለምዶ በደንብ ይደረጋል እና እሱ አለ አይደል አንድ ቦታ ነው፣ የተለያየ ቦታ ላይ የምናገኘው ነገር አይደለም። ባህላዊም እንደመሆኑ እንደዚህ አይነት ዘመናዊ የሆነ ነገር ግን ያኛውን inspiration ይዘን አዎ ነው ለመስራት የሞከርነው። ከውስጥም የተጠቀምነው color እንግዲህ ያው አሁን ፈረስ ቅድም እንዳልሽኝ ፈረስ የሚጋልቡ ሰዎች አሉ፣ የተለያየ ፕሮግራሞች ላይ ይሄዳሉ እና ፕሮግራሞቹን የሚመስል የሆነ brown inspiration ወስደን ነው የሰራነው ከዳቤው ጋር ወይ ደግሞ አሁን inspire ሆነን ከሰራነው ልብስ ጋር መሄድ ማለት ነው።
ይሄንን ከላይ የሚደረገው ዳቤ ያልሽውን የሚለብሱት እነማን ናቸው? ለወጣቶች ነው የሚሆነው?
አሁን በእድሜ የተከለለ ነገር አይደለም። እንዳልኩሽ የተለያዩ ክሊፖች ተሰርተዋሉ። የተለያየ ቦታዎች ላይ ፕሮግራሞች ላይ አሁን ሽኖዬና ጎቤ ከተማችን ላይ የሆነ ፌስቲቫል አለ እና አይታችሁ ከሆነ የተለያዩ ክሊፖች ላይ የሸዋ ባህላዊ ተወዛዋዦች ለብሰውት፣ ዘፋኞች ለብሰውት ክሊፑን ሲሰሩ ይታያሉ እና ፕሮግራሞች ላይም ይደረጋል።
ስለዚህ ይሄንን ወደ ዘመናዊ
ወደ ዘመናዊ ያው ሁሉም ሰው ለማግኘት በሚችለው መልኩ ቀለል አድርገን ከዛ inspiration ወስደን ነው የሰራነው እንጂ እራሱ አይደለም።
ይሄኛው ቀሚስም እንደምናየው ከታች መነን ነው። ከላይ ያለው ጥለት አረንጓዴው የምን ባህላዊ?
አዎ፣ ይሄ typical የጅማ ጥለት ነው። ጅማ እንግዲህ ከበፊት ጀምሮ እንደዚህ ነው የሚለበሰው እና ይሄ ትንሽ ዘመናዊ ነው። እንደዚህ ተገላልጦ አይለብሱም እነሱ።
እንዴት ነው የሚለብሱት እነሱ?
እነሱ እጅጌ ሙሉ ነው። እጅጌ ሙሉ ሆኖ ዝርግፍ ስፌት ነው እናቶች የሚለብሱት። ወጣቶች ደግሞ ሰደርያ ላዩ ላይ አድርገው አዎ፣ እጅጌ ሙሉ ሆኖ በሰደርያ በጥቁር ሰደርያ ይለብሳሉ።
እዚህ ላይ ማለት ነው።
ቀይም አለ፣ ቀይ ጥለት ያለው። ይሄ ትንሽ ዘመናዊ አድርገ ነው የተለያዩ ፕሮግራሞች ላይ ወጣቶች ወይ ደግሞ ይሄንን ልብስ የሚወዱ ሰዎች፣ የሚፈልጉ ሰዎች እንዲለብሱት ዘመናዊ አድርገን ሰርተነው ነው እንጂ typical ኡ ይሄ አይደለም።
ይሄኛውስ ልብስ?
Okay፣ ወደዚህኛው ስንመጣ የከረዩ ጥለት ቀለል አድርገን ያው still ስለ ወጣቶች ነው እያወራን ያለ ነው።
ወጣቶች ላይ ብዙ ታተኩራለሽ።
በጣም አዎ፣ የእኔ ደንበኞች ወጣቶች ስለሆኑ ነው። እና ቀለል አድርገን ሸሚዝ ሰርተናል። ከውስጥ ያለው material ሽመና material ነው እና የከረዩ ጥለት አድርገንበት እንደዚህ አድርገን ሰርተነዋል።
በጣም ቆንጆ ናቸው። እናመሰግናለን። ቀጣዮቹ ልብሶች ደግሞ አይተን እንመለሳለን። እነዚህ የምን ባህላዊ ልብሶች ናቸው የሚባሉት?
እነዚህ እንግዲህ የኢሬቻ collection ናቸው። ያው ኢሬቻ የገዳ system አንድ part እንደመሆኑ የአባገዳ ባንዲራ ቀለማትን inspiration ወስደን ከሱ ላይ የተሰራ ናቸው። ከሱ ላይ ነው የሰራ ናቸው። እንግዲህ ከሱ ስጀምር ጥልፍ ነው እና ከውስጥ ደግሞ material ኡ ደግሞ ሽመና material ነው። የተወሰነ leather ተጠቅመን የሰራ ነው።
ተቀላቅሎ ማለት ነው።
አዎ፣ ዘመናዊ ነው። Color፣ አዎ፣ color ኦቹን የአባገዳ ባንዲራ ላይ ወስደን material ኡ ደግሞ ያው የጠለፍንበት የሽመና ጨርቅ ነው። So እንደዚህ አድርገን እንግዲህ ያስውበነዋል።
የሳንስ?
እሺ፣ የእሷ ከላይ ያለው የወለጋ ካባ ነው። የወለጋ ቀሚስ ላይ እንደ ካባ ነገር ተጎታች ሰርቼው ነው። ከውስጥ ደግሞ ዘመናዊ ጨርቅ ነው እንዳልኩሽ፣ ጨሌውንም match ለማድረግ ሞክረናል። ይህንንም ያው የአባገዳ ባንዲራ inspiration እንግዲህ ኢሬቻ የሚመስሉ ልብሶችን ለመስራት።
እዚህ ለኢሬቻ ወቅት የሚለበሱ
ኢሬቻ፣ አዎ፣ more of ኢሬቻ ወቅት ላይ እና የተለያዩ ደግሞ የ unity ፕሮግራሞች እንደዚህ ሲኖሩ እንደዚህ አይነት color ኦች የሚፈልጉ ፕሮግራሞች ላይ የምንሰራቸው ልብሶች ናቸው። የእሱም ያው እንደነሱ ነው፣ inspiration ኑ ከባንዲራው ነው እና ያው color ኦቹ ደግሞ ነጭ፣ ጥቁር ብቻ ሳይሆን የተለያዩ color ኦችም ላይ እንደዚህ ሰው customer ኦቻችን ምርጫዎች እንዲኖራቸው ጥልፍ አድርገንበት ቀለል ያለ ያዘጋጀነው ሸሚዝ ነው ማለት ነው።
በጣም እናመሰግናለን። ቆንጆ ቆንጆ ልብሶች ናቸው ጂቱ። ስለዚህ ለኢሬቻ በዓል እንዲሁም ደግሞ ለተለያዩ ፕሮግራሞች የሚሆኑ አልባሳትን እዚህ ስቱዲዮአችን መተሽ ስላሳየሽን ከልብ ነው የምናመሰግነው። ግን እነዚህን አልባሳት የሚፈልጉ ሰዎች የት ያገኙሻል?
አዎ፣ እንግዲህ እኔም አመሰግናለሁ። በመጀመሪያ እኛን ማግኘት የሚፈልግ የኛ የድርጅታችን ስም ዊርቱ ስታይል ዊርቱ አዳ ይባላል እና አድራሻችን 4 ኪሎ ኤምኤችኤም ሞል ሁለተኛ ፎቅ 206 ነው። እናም ልደታ ደግሞ ልደታ ህንፃ ልደታም አለን። የተለያዩ social media ዎች በስማችን አለ። ስልክ ቁጥራችንም እዛው ላይ አለ። ስለዚህ customer ኦቻችን የወደዱትን ልብስ ወይ ደግሞ ከዚህ በፊትም ያዩት ልብስም ካለ እዛ ላይ order ሊያደርጉን ይችላሉ።
በጣም እናመሰግናለን። የሚያማምሩ ዘመናዊን ከባህላዊ እንዲሁም ደግሞ ሙሉ ባህላዊ የሆኑ ልብሶችን እዚህ ስቱዲያችን ዛሬ አሳይተሽናል። ከዛ በተጨማሪ ደግሞ እንግዲህ እኔ የለበስኩት ልብስ በጣም ተስማምቶኛል፣ ደስ ብሎኛል። የቦረና አካባቢ ልብስ ነው ብለሽኛል። ስለዚህ በጣም ነው የምናመሰግነው ጂቱ፣ እናንተንም እናመሰግናለን።
አመሰግናለሁ። እኛም እናመሰግናለን። እና ያው ኢቢኤስን ማመስገን እፈልጋለሁ። እነዚህ የሚያምሩ ሞዴሎችን ማመስገን እፈልጋለሁ። እንዲሁም ቪዚት ኦሮሚያ የተለያዩ ፕሮግራሞች ላይ እንደዚህ አይነት ስራዎችን ስለሚያበረታታ ማመስገን እፈልጋለሁ። የተለያዩ በእኛ ስራ ውስጥ ያሉ ባለሙያዎችን ጨምሮ ቤተሰቦች ሁሉንም ማመስገን እፈልጋለሁ። እናም እንኳን ለኢሬቻ በዓል በሰላም አደረሳችሁ። Baga ayyaana Irreechaatiin isin gahe ማለት እፈልጋለሁ።
እሺ፣ እኛም እዚህ ስቱዲያችን መጥተሽ እነዚህን አልባሳቶች ስላሳየሽን ከልብ እናመሰግናለን። በርቺ። የዛሬ የፋሽን ፕሮግራማችን ከኢሬቻ ጋር የተያያዙ እንዲሁም ደግሞ ለተለያዩ ወቅቶች የሚለበሱ ባህላዊ ከዘመናዊ የተጣመሩ አልባሳትን አሳየናችሁ። በድጋሚ ኢሬቻ በዓልን ለሚያከብሩ በሙሉ መልካም በዓል እየተመኘን ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ።